የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ወደ ስፍራው በመግባታቸው የአካባቢው ሰላም ወደ ነበረበት እየተመለሰ እንደሚገኝ የጅግጅጋ ከተማ ነዋሪዎችና የሰራዊቱ አባላት ገለጹ። መከላከያ ሰራዊቱና የኢትዮ ሶማሌ ክልል ልዩ ኃይል ወደ ግጭት ሊያመሩ ነው በሚል የሚናፈሰው ወሬ የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊትና የክልሉ ፖሊስ ኮሚሽን አስታወቁ። ቱርክ በአሜሪካ የኢኮኖሚ ጦርነት እንደተከፈተባት የሀገሪቱ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ተናገሩ። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን የተከበራችሁ እንደምንውላችኋል። ከኢትዮጵያ ቴሌቪዥን አርዕስተ ዜናዎችን በማስቀደም የሰዓቱን ዜናዎች ይዘን ቀርበናል። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት አብራችሁን ቆዩ። በኢትዮጵያ ሶማሌ ክልል ጅግጅጋ ከተማና በዙሪያው በሚገኙ አካባቢዎች የተከሰተውን የሰብአዊ መብት ጥሰት፣ የሕዝቦች መፈናቀልና ያለመረጋጋት ችግር ለማስወገድ የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ወደ ስፍራው በመግባታቸው የአካባቢው ሰላም ወደ ነበረበት እየተመለሰ እንደሚገኝ ተገለጸ። የመከላከያ ኢንዶክትሪኔሽን የሕዝብ ግንኙነት ዋና ዲሬክቶሬት ያደረሰንን መረጃ ዳንኤል ቢሰጥ እንደሚከተለው አጠናቅሮታል።
የኢፌዴሪ መከላከያ ሰራዊት በጅግጅጋና በሌሎች የኢትዮጵያ ሶማሌ ክልል ከተሞች በመገኘት ህገ መንግስታዊ ተልዕኮውን በህዝባዊነት መንፈስ ከመወጣት ባሻገር ሙያዊ ስነ ምግባርን በመላበስ የአካባቢውን ሰላም የማረጋጋት ስራውን አጠናክሮ ቀጥሏል።
የሀገር መከላከያ ሰራዊት እዚህ መጥተን ሁኔታውን በማረጋጋት ላይ ነው የምንገኘውና እንደሚታየው አሁን ዛሬ የተረጋጋ ሁኔታ ላይ ነው ያለ። ህዝቡም እነዚህ ጸረ ሰላም ኃይሎች የነበሩ ዝርፋ ሲያካሂዱ የነበሩትን አጋልጦ ለመስጠት ሁኔታውን ለማረጋጋት የሀገር ሽማግሌዎች፣ የሃይማኖት አባቶች ጥሩ እንቅስቃሴ ላይ ነው ያሉ። ህዝቡም እየተባበረ ነው ያለ። አሁን በዛሬው ዕለት በጥሩ ደረጃ ላይ ነው።
እኛ ከመጣም በኋላ አሁን የተረጋጋበት ሁኔታ አለ። እየተረጋጋም ነው ያለው። አሁን ከበፊቱ አሁን ይሻላል። እኛም ያው ስራችንን ጠንክረን እየሰራን ነው ያለነው።
ሰኞ ከገባን ጀምሮ እስካሁን ባለው ህዝቦቹ በየቦታ ተበታትነው የነበሩት አባትና ልጅ ባልና ሚስት ተለያይቶ የነበሩት ሁሉ በአሁኑ ሰዓት እየተገናኙነት ያሉት እነሱን ለማገናኘት ደግሞ የራሳችን መስዋዕት አድርገን ለነዚህ ሰዎች የቆምነን ሰዎች እስከሆነ ድረስ እኛ የአንድ ብሔር ወይም የአንድ ክልል ሳይሆን እንደ አገር የአገር መከላከያ ሰራዊት እስከሆነን ድረስ እንደ አገር መከላከያ ህዝቦችን አንድ ላይ ማገናኘትና በየቀያቸው እንዲመለሱ በማድረግ እስካሁን ቀን ከሌሊት ደከመኝ ሰለቸን ሳንል ስራችን በመስራት ላይ እንገኛለን።
ሰራዊቱ ችግር በተፈጠረባቸው የክልሉ አካባቢዎች ከደረሰበት ጊዜ አንስቶ የህዝቡ ሰላም ወደ ነበረበት እየተመለሰ መሆኑን የከተማዋ ነዋሪዎች ይናገራሉ።
መከላከያ ሰራዊትም እየለፋ ነው። በሱ ድነናል። ፌዴራል ፖሊስም ገብቷል። ስለዚህ ኢትዮጵያ ለዘላለም ትኑር ነው።
የሚጠጣ ውሃም አልነበረም፣ ጓደኛ መጠየቅም አልነበረም። አሁን ግን የዞርክ እንደምታየው ያለ ሰውም ገበያ ያደረገው ነው ያለው። ህዝቡም የተንቀሳቀሰ ነው ያለው። ዘመድ ለዘመድም የተገናኘ ነው ያለው። መከላከያ ከገባ ጀምሮ ማለት ነው ህዝቡም በደስታ ነው የተቀበለው። ህዝቡም ደግሞ እንደ ፍላጎቱ እያያችሁ እየዞረ ነው ያለው። መከላከያ ሰራዊት እዚህ በጣም ትልቅ የሰላም አስተዋጽኦ ነው ያደረገው እስካሁን ድረስ ማለት ነው።
Okay ሰላም ነው። አሁን ማታ ይሰራል። አሁን ዛሬ ጠዋት 12 ሰዓት ፋርማሲ ክፍታል። ችግር የለም። Okay ነው፣ ጥሩ ነው ስራ። ከተማ ምንም የለም፣ ሁሉም ሰላም ነው።
እኛ ራሳችን ጓሮ ተደብቀን አሁን መከላከያው ሲመጣ ነው የወጣ ነው። በቃ ለ3 ቀን ሙሉ ጓሮ ነው ያደርነው። ቤታችንን ክፍት ትተን ተደብቀን ሸለቆ ውስጥ መከላከያ ሲመጣ ነው የወጣ ነው። በቃ አሁን ነው ለደህንነታችን ዋስትና አግኝተን ይኸው ደጅ እንኳን የተዘዋወር ነው አሁን።
መከላከያ ሰራዊት ሲገባ በእውነት ዳግም የተወለደ ነገር ነው የመሰለን እና መከላከያ ሰራዊት በመግባቱ ህዝቡን በጣም ደስተኛ ነው። እኛም እንቅስቃሴያችን ያው በተወሰነ መልኩ የተገደበ ቢሆንም ጥሩ እንትን አለ።
በስፍራው የተከሰተውን ችግር በዘላቂነት ለማስቆም በቀጣይ በርካታ ስራዎች መከናወን እንደሚገባቸው የጠቆሙት የአካባቢው ነዋሪዎች ይህንን የጥፋት ድርጊት የፈጸሙ አካላት ለሕግ እንዲቀርቡ በሚከናወኑ ተግባራት ከሰራዊቱ ጎን ተሰልፈው የበኩላቸውን አስተዋጽኦ ለማበርከት መዘጋጀታቸውንም ገልጸዋል። በአሁኑ ጊዜ በግጭቱ ምክንያት ቤት ንብረታቸው ለወደመባቸውና በተለያዩ ስፍራዎች ተጠልለው ለሚገኙ ነዋሪዎች የዕለት ምግብና የመጠጥ ውሃ እርዳታ ለማቅረብ ለሚደረገው እንቅስቃሴ ምቹ ሁኔታ መፈጠሩም ተገልጿል።
መከላከያ ሰራዊቱና የኢትዮ ሶማሌ ክልል ልዩ ኃይል ወደ ግጭት ሊያመሩ ነው በሚል የሚናፈሰው ወሬ የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊትና የክልሉ ፖሊስ ኮሚሽን አስታወቁ። የሀገር መከላከያ ሰራዊትና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅ በሚቻልበት ዙሪያ ውይይት አካሂደዋል።
ዮሐንስ ፍስሐ።
የሀገር መከላከያ ሰራዊት የኢትዮጵያ ሶማሌ ክልልን ልዩ ኃይል ትጥቅ ሊያስፈታ እንደሆነ ተደርጎ የሚወራ ወሬና ልዩ ኃይሉና ሰራዊቱ ለውጊያ ተፋጧል እየተባለ የሚነዛው የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊትና የክልሉ ፖሊስ ኮሚሽን በጋራ አስታውቀዋል። የሀገር መከላከያ ሰራዊቱና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅም በሚችሉበት ሁኔታ ላይ ውይይት አድርገዋል። በውይይቱም ህዝቡ እንዳይረጋጋ የሐሰት መረጃ የሚያሰራጩ ኃይሎችን በጋራ ለመከላከልም የሚያስችል ስራ እንደሚሰሩም መግባባት ላይ ተደርሷል። በክልሉ አሁን የሰፈነውን አንጻራዊ ሰላም ለማስቀጠልና ዜጎች ያለ ስጋት ኑሯቸውን እንዲቀጥሉ በጋራ መስራት የሚያስችል ጥምር የጸጥታ ኮሚቴ አዋቅረዋል። የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አድን የክልሉ ሁሉም የጸጥታ አስከባሪ አካላት ከሀገር መከላከያ ሰራዊት ጋር ከዚህ ቀደም የነበረውን ጥምረት በማጠናከር የክልሉን ሰላም ወደ ነበረበት ለማድረግ እንሰራለን ብለዋል።
Waxaan halkan madarataanay aan ka cadaynaya oon ka sheegayaa dadka madarataanay been abuurka ama kuturukuteenka.
ለአንዳንድ የሚናፈሱት ፕሮፓጋንዳ አለ። ይሄ ፕሮፓጋንዳ ደግሞ ውሸት እንደሆነ ምንድነው ለልዩ ፖሊስና ለመከላከያ ሰራዊት ውስጣቸው ቅራኔ እንዳለና ለመከላከያ ሰራዊት ወደ ልዩ ፖሊስ ያጠቃ እንደሆነ፣ ልዩ ፖሊስ ደግሞ መከላከያ ሰራዊት ለማጥቃት ፍላጎት እንዳለ፣ ይሄ ውሸት ወሬ እንደሆነና የተሸነፉት የጸረ ሰላም ኃይሎች አስተሳሰብ እንደሆነ ለመግለጽ ፈልጋለሁ። አሁንም አንድነታችን የቀጠለ ለከተማው ሰላም ለማረጋጋትና አንድነቱን ለማስመለስ በፊት የነበረው ሁኔታ እንዲመለስ የሚያደርጉት በጋራ በመሆናችን መከላከያ ሰራዊትና ሌላ የመከላከያ ሰራዊት ጎን የሆኑ ጸጥታ ሰራዊቶች በአንድ ላይ ሆኖ ልዩ ፖሊስም ሆነ ሌላ የክልል ፖሊስም በጋራ ሰላም እየሰራ እንደሆነ እዚህ ለመግለጽ ፈልጋለሁ። አሁን ደግሞ ለቀጣይም አንድነታችን ቀጥለን ጥላታችን ጋራ አድርገን ልማታችን ለማስቀጠል እየሰራን እንደሆነ እዚህ ለመግለጽ ፈልጋለሁ።
የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን ኮሚሽነር ፈርሃን ጣሂር በበኩላቸው በተለይ በጅግጅጋ ከተማ የተከሰተው ሁከትና እሱን ተከትሎ የወደመው ንብረት መሆን ያልነበረበትና ዳግም ሊከሰት የማይገባው ነው ብለዋል። በቀጣይ ከመከላከያ ሰራዊቱ ጋር በመሆን ይህንን የሚያደርጉ ኃይሎች ለመዋጋት ዝግጁ ነን ብለዋል።
Nabadgelyada si degdeg ah inaan usoo celino oo meeshii hore mataqaanaa nabadgelyadu ay
አስቸኳይ የነበረውን ጸጥታ በነበረበት ቦታ ለማስመለስ ዝግጁ ነን። ሁለተኛ በክልላችን የሚታወቀው እንግዳ ተቀባይነቱን በቦታው እንድንመለስ፣ ሁለተኛ በነበረው ልማት እንደነበረ እንዲቀጥል በቦታው ሁሉም ነገር ለማስመለስ እና እንደነበረውን ለማስደረግ ቁርጠኝነት ወስደናል።
በሀገር መከላከያ ሰራዊትና በኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን በጋራ በመሆን የተዋቀረው ጥምር ኮሚቴ በክልሉ በተለይ በጅግጅጋ ከተማ አሁን ያለውን አንጻራዊ ሰላም እንቅስቃሴ ዘላቂ ለማድረግና ዜጎች ያለ ስጋት እንዲኖሩ ያደርጋልም ተብሏል። ለኢቲቪ ለተጠናቀረው ዜና ዮሐንስ ፍስሐ፣ ኢትዮጵያ ሶማሌ ክልል ጅግጅጋ።
ሰሞኑን በኢትዮ ሶማሌ ክልል የተከሰተው ግጭት እየተረጋጋ መሆኑን የደቡብ ምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ገለጹ። በአካባቢው የሚኖሩ ዜጎች ግን አሁንም ስጋት እንዳለባቸው ተናግረዋል። ዮሐንስ ፍስሐ አዘጋጅቶታል። በቀለ ተመስገን ያቀርበዋል።
ሰሞኑን በኢትዮጵያ ሶማሌ ክልል የተከሰተው ግጭት በዜጎች ሕይወትና ንብረት ላይ ጉዳት ማድረሱ የሚታወስ ነው። ምንም እንኳ በዜጎች ላይ የደረሰው ጉዳት አሳዛኝ ቢሆንም የአካባቢው ነዋሪዎች ግን ለተጎጂዎቹ ድጋፍ እያደረጉላቸው መሆኑን ነው ተጎጂዎቹ የሚናገሩት።
በቃ ተደብድበን ያው አይኔ ነው መነጽር አይኔ ላይ ነበረ ተረግጠን የወጣ ነው። አጋጣሚ እሱ አጋኘን የሚያውቅን ሰው ቤት ወሰደን። 16 ቤተሰብ ነው። ልብስም የለንም። እህቶቹ ናቸው ይሄም ቀሚስም ልብድሪያ የሚሰጡን ለሁላችንም። አቶ ሽኔ ይባላል። አዎ አቶ ሽኔ ይባላል። እሱ ነው ልብስም ሰጥቶን መቀየሪያ ያለምንም ነገር ነው የወጣ ነው። ተደብድበን ነው የወጣ ነው። አዎ እስካሁንም እሱ ጋር ነው። ምግብም እሱ ነው የሚችለን። እግዚአብሔር ይስጥ።
የእነሱ ሳጨካከን ሰው አብሮ የኖረውን እንደዚህ አይነት ድርጊት መፈጸም በጣም አሳዛኝ ነገር ነው። እንዲህ ብዬ ልገልጸው የምችለው ነገር አይደለም። እስከዛሬ ሰላም ነው የሚኖረው፣ ሰላም ነው፣ ምንም ነገር የለም። እስከዛሬ አሁን ባለፈ ሁሉ መስከረም ትንሽ እንደም ቢሆን የሆነ የጠፋ ነገር የለም። አንድ ሰውም ቢሞት እንትን ቢል እንደዚህ በሃይማኖት ተቋም ላይ ይሄን ያህል የደረሰ ጉዳት የለም። ዛሬ የመጀመሪያ ጉዳት ነው እንደዚህ ያደረሱብን።
እዚህ ሀገር አብረን የኖርን፣ አብረን የነበርን፣ አብረን የምንሰራ፣ አብረን ያደግን ሰዎች እንደዚህ አድርግ በማድረጉ ግን በጣም የሚሰማ ስሜታዊ መጥፎ አሰራር፣ መጥፎ ስራ፣ ህዝብን የማይወክል፣ መንግስትን የማይወክል፣ አገርን የማይወክል እንዲህ አይነት ጥፋት ሰደድ እሳት በህይወት ዘመኔ አይቼም ሰምቼም አላውቅም።
ጅጅጋ ከተማ ተወላጅ ተምሬም እዚህ አገር ያደግኩኝ ነኝ። ቤተሰቤም እዚህ ነው። እኔ አዲስ አበባ ኑሮዬ በመሀል አድርጌ እንደገና ያለንን አቅም አሰባስበን እዚህ እንደገና invest አድርገን ይሄ ቤት ከተመረቀ 6 ወሩ ቀላል ብር አይደለም ያወጣ ነው። እንዳያችሁት ነው እንግዲህ የወደመው ከስንት ሚሊዮን ብር በላይ ነው የወደመው። እግዚአብሔር ይስጥ መከላከያ ተባብሮኝ በሄሊኮፕተር መጣሁ። አዎ፣ እና ቀላል አይደለም የደረሰብን፣ ግን ጥሩም መጥፎም እንዳለ ሁሉ ጥሩ ሰዎች አሉ፣ ጥሩ ኢትዮጵያዊ ሶማሌዎች አሉ። እግዚአብሔር ይስጣቸው።
ያለኝን ይኸው የምታዩት ነው፣ ወድሟል። እኔ ልጆቼን ብቻ ነው ይዤ የወጣሁት።
በግጭቱ የተጎዱ ዜጎች መንግስት በችግራችን ጊዜ እየደረሰልን አይደለም ሲሉም ቅሬታቸውን አቅርበዋል።
መንግስት እያየ ለምን ዝም እንዳለ ነው እኛ እንዴ።
ሶማሌ ጋር አብረን ተዋልደናል፣ አብረን ኖረናል። ሃይማኖታችንም ምናችንም እንደነበረ አድርገን ኖረናል። ግን ዛሬ ያልታወቀ ነገር አደጋ ነው የደረሰብን። ለዚህ ግን አካባቢያችን ኢትዮጵያዊነታችን እንደነበረ ሆኖ መንግስት ምንድን ነው የሰራው?
በኢትዮጵያ ሶማሌ ክልል የተከሰተው ግጭት በዜጎች ሕይወትና ንብረት ላይ ጉዳት ያደረሰ ቢሆንም የሀገር መከላከያ ሰራዊት ወደ ስፍራው ከተጓዘ ጊዜ ጀምሮ አካባቢው እየተረጋጋና የጠፉ የተለያዩ ቁሳቁሶችም እንዲመለሱ እየተሰራ መሆኑን የደቡብ ምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ተናግረዋል።
ሰራዊቱ ከመግባቱ በፊት በርካታ ቀውሶች ነበሩ። ዜጎች ይፈናቀላሉ፣ ከፍተኛ ስጋት ላይ ነበሩ። አሁን ያን ለመቅረፍ ሌትና ቀን ሰራዊቱ ከክልሉ ኃይል ጋር በመሆን እየሰራ ይገኛል። በዚህም መጠነኛ የሆነ መረጋጋትና አብሮ በመስራት ችግረኞችንም በመለየት የጋራ ስብሰባዎች በማድረግ በተለያየ በቀውሱ የወደሙ የተለያዩ ማቴሪያሎችን በማስመለስና ለዜጎች አስፈላጊውን አቅርቦት እንዲያገኙ በማድረግ ሰራዊቱ ይገኛል።
በግጭቱ ምክንያትም ተዘግተው የነበሩ አገልግሎት ሰጪ ተቋማትም ስራቸውን ማከናወን እንደሚችሉ ሜጀር ጀነራል በላይ ስዩም ገልጸዋል።
አሁን እርዳታው እየመጣ ነው። ጉዳዩ ቶሎ እንዲፈጥን እና በተጨባጭም ለዜጎች መታደልም ተጀምሯል። እንግዲህ እስከሚጓጓዝ ድረስ የተለያዩ process ኦች፣ ስጋቱም የተለያዩ ምክንያቶች እየተፈጠረ የተወሰነ የዘገየበት ነገር እንዳለ እኛም እናስተውላለን። ነገር ግን የሚመለከታቸው ተቋማት ፈጥነው ስራ እንዲሰሩ እኛ ጋር contact እያደረጉ በተጨባጭ ስራ ላይ ነው ያሉት። አሁን ለዜጎች ይደርሳል። ወደ ነበረው ደረጃም ለመመለስ ከፍተኛ መስማማት መግባባት አለ። ሌላው ከጸጥታ ኃይል ጋር ያለው በሙሉ አሉባልታ ወሬዎች በሙሉ ቆሞ ሁሉም የጸጥታ ኃይል አሁን የተጀመረ አለ። ፖሊስ፣ ልዩ ፖሊስ፣ አጠቃላይ መከላከያ አካላት እና ሌሎች የጸጥታን የሚመለከታቸው ሚሊሻ ወዘተ የመሳሰሉ የጸጥታ አካላት በጋራ ሆነው ህዝቡን እያወያዩ በዚህ መካከል ሊጠቀሙ የሚፈልጉ የተለያዩ አካላትን በመከላከል እና ወደ የሚመለከተው ማረሚያም እንዲገቡ በማድረግም እንዲስተካከሉ በማድረግም ህዝቡንም በማወያየት ወደ ነበረው ስራ እየተሰራ ነው ያለው። ይሄ ተጠናክሮ እንዲቀጥል አሁንም መላ የጸጥታ ኃይላችን ተቀናጅቶ የተለመደውን ስራውን አሁን የጀመረውን ስራ አጠናክሮ እንዲያስፈጽም አሁንም መልእክቴን ማሳለፍ እፈልጋለሁ።
አሁን ያለው መንግስት በምን አይነት መንገድ ቢሄድ ነው መልካም የሚሆነው?
ዛሬ አንድ መሪ የሚያስበው ነገ ላያስበው ይችላል። በተለያየ ምክንያት ሊለወጥ ይችላል። ጋራንቲያችን እኛ ህግ ነው።
ከላይ ላይ ካሉት ገዢዎቼ ነፃ መውጣት ባልችልም ነገር ግን ራሴ እስር ቤት ነፃ መውጣት እችላለሁ የሚል ሀሳብ ነበረው።
አንድ ሰው ቤቱ ገብቶ ምንም ወንጀል ካልሰራ በሬን አንኳኩቶ የሚያስረኝ ሰው የለም ብሎ ማሰብ መቻል አለበት። በኢትዮጵያ ምድር
ሀገራዊ ተስፋችን ምንድን ነው? የጋራ ተስፋ የምናደርገው ነገር ምንድን ነው?
ኢትዮጵያ ቀብረናታል ያሉትን በሙሉ የቀበረች ሀገር ናት። እኔ በታሪክ እነግርሃለሁ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን የቀን ዜናችን እየተከታተላችሁ ነው። በአዲስ መልክ የተዋቀረው የአመራር ለውጥ የነዋሪዎችን የመልካም አስተዳደርና አገልግሎት አሰጣጥ ጥያቄዎች በፍጥነት መመለስ የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። ኢንጂነር ታከለ ኡማም በትናንትናው ዕለት የተደረገውን የካቢኔ መዋቅርና በቀጣይ የትኩረት አቅጣጫ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። በመግለጫውም አዲሱ የአመራር አደረጃጀት ከዚህ በፊት በነዋሪዎች ለሚነሱ ጥያቄዎች ምላሽ የሚሰጥ ነው ብለዋል።
አደረጃጀቱ ለ3 ሳምንት በጥልቀት ስጠና ነበር። በተለይ የከተማውን ነባራዊ ሁኔታ ካጠናን በኋላ ለከተማው ነዋሪ መልስ ሊሆን በሚችል መልኩ በአዲስ ደረጃ ነው ያደራጀነው። የከተማ ነዋሪ ጥያቄ ዘርፈ ብዙ ነው። ሁሉንም ጥያቄ በአንድ ጊዜ መመለስ አንችልም።
በአዲሱ የከተማው የካቢኔ ለውጥና አደረጃጀት የከተማው ነዋሪዎች በሚያነሷቸው የመልካም አስተዳደር ችግሮች በተለይም የመጠጥ ውሃ ችግር፣ የመኖሪያ ቤት እጥረት፣ የደረቅ ቆሻሻ አወጋገድ፣ የመሬትና መሬት ነክ ጉዳዮችና የነዋሪዎች መታወቂያ አሰጣጥ በቴክኖሎጂ የታገዘ ለማድረግ ልዩ ትኩረት ተሰጥቶ እንደሚሰራባቸው ምክትል ከንቲባው ተናግረዋል።
በከተማችን ደረጃ የውሃ ችግር በሰፊው አለ። አዳዲስ ፕሮጀክቶችን ከመቅረጽ አልፎን በሌላ መልክ ግን የውሃውን አደረጃጀትና የውሃውን አመራር እናስተካክላለን ብለን እንደጀመሩ እናስተካክለናል ማለት ነው። ስለዚህ በውሃ እና ፍሳሽ የምንከተለው አንዱ አካሄድ የከተማውን ነዋሪ በማስተባበር በውሃ ላይ እየተደረገ ያለውን መቆራረጥና ችግር በዘላቂነት ለመፍታት ብዙ ፕሮጀክቶችን ቀርጸናለን። ውሃዎቹ ደግሞ በብዛት የምናገኛቸው ከኦሮሚያ ክልላዊ መንግስት ከከተሞች ስለሆነ ከነሱ ጋር በተደራጀ መልኩ እንሰራለን የሚል እምነት አለን። ሌላኛው የከተማ ነዋሪ ችግር የመኖሪያ ቤት ችግር ነው። ከዚህ በፊት ሰፋፊ የሆኑ ፕሮጀክቶች ተጀምረዋል። እነሱን በአጠረ ጊዜ እንጨርሳለን። ከዚህ በኋላ ግን የምንከተለው ቤቶች ላይ ሁሉንም ነገር መንግስት እንዲሰራ እናደርግም። በተለየ መልኩ በከተማ ደረጃ ያሉትን መሬቶች ቆጥረን ከለየን በኋላ ለልማት የሚሆኑትን በአግባብነት እንድንጠቀም እናደርጋለን። የከተማውን ሕዝብ አደራጅተን በዛው ልክ ዶክመንቱና ሀሳቡ በህዝብ ተሳትፎ አደራጅተን አንድ ደረጃ ስናደርስ ለህዝብ communicate እናደርጋለን። ህዝብን እናወያያለን፣ ህዝብን እናደራጃለን። ህዝብ ራሱ የቤቱ ባለቤት እንዲሆን ከግንባታ ጀምሮ ከልየታ ጀምሮ ከኛ ጋር እንዲሆን እናደርጋለን። መንግስት ሁሉንም ነገር ሰርቶ ስለማይችል ማለት ነው። ሶስተኛው የከተማው ችግር የተለየው የቆሻሻ አወጋገድ ነው። ይታወቃል። አዲስ አበባ ትልልቅ ከተሞች በዛ ደረጃ መታየት አለበት። እንደ ለንደን፣ እንደ ኒውዮርክ የሀገሪቷ መዲና ናት፣ የአፍሪካ መዲና ናት ከተማችን። እንደ ስሟ ደግሞ አበባ መሆን እንዳለበት እናምናለን።
እንደ አዲስ አበባ ኮሚዩኒኬሽን ጉዳዮች ቢሮ ዘገባ የአዲሱ አደረጃጀት እስከ ታችኛው መዋቅር የሚከናወን በመሆኑ መላው የከተማዋ ነዋሪዎች በለውጥ ሂደት የበኩሉን ተሳትፎ ሊያደርጉ እንደሚገባ ምክትል ከንቲባው ጥሪያቸውን አቅርበዋል።
ሁሉም ባለድርሻ አካላት መሳተፍ ይፈልጋል። በተለይ አገልግሎት አሰጣጥ ላይ በከተማ ደረጃ ያደራጀነውን አመራር ብቻ ሳይሆን ፈጻሚውንም እንደገና ስለምናደራጅ አንዳንድ ቦታ ላይ የስራ መደራረብ፣ የአሰራር መደራረብ ስላለ ለእንግልት እየዳረጉ ብዙ ነገሮች አሉ። እሱን እንደገና እናጠናለን። በጥናት የተደገፈ አደረጃጀትን እንዘረጋለን። በከተማ ደረጃ የጀመርነውን ወደ ታች እስከ ወረዳ እንወርዳለን። ቢሮ ኃላፊ መቀየር ብቻውን በቂ አይደለም። ስለዚህ የተደራጀ ኃይል በከተማ ደረጃ የከተማውን ሕዝብ ይሁንታ ያገኘ አደረጃጀት እንፈጽማለን ብለን እናስባለን። በዚህ ደረጃ ሚዲያውም እንዲያግዘን ማለት ነው። የህዝብን አደረጃጀት በሚገባ እናደራጅና ይሄንን በኮሚኒኬሽን እናግዛለን። በከተማ ውስጥ ያለው ሁሉም የኮሚኒኬሽን ተቋማት፣ የሚዲያ ተቋማት ይሄንን ስራ እንዲያግዙን፣ የከተማ ነዋሪ ደግሞ ይሄንን ያደራጀነውን አዲስ ኃይል በብቃታቸውና በኢትዮጵያዊነታቸው ብቻ መስፈርት አድርገን የለየናቸው ስለሆነ የከተማው ነዋሪ ከጎናችን ቆሞ ይሄንን የጀመርነውን ሪፎርም ለውጥ እስከ ታች ከኛ ጋር እንዲመራ ከኛ ጋር ሆኖ እንዲያግዘን ጥሪ ለማቅረብ ነው።
የከተማ መሬት አስተዳደር ለይዞታ ባለመብቶች አገልግሎት አሰጣጥ የማይመች መሆኑን የፌዴራሉ ከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ አስታወቀ። ኤጀንሲው የ2010 አፈጻጸሙና የ2011 በጀት ዓመት እቅዱን ከባለድርሻ አካላት ጋር ገምግሟል። የፌዴራል የከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ ዋና ዲሬክተር አቶ ሰለሞን ከበደ በአብዛኛው የሀገሪቱ ክልሎች እየተተገበረ ያለው የከተማ መሬት አስተዳደር ስርዓት መሬትን ለዝርፊያ ያጋለጠም ተገልጋዮችንም የሚያንገላታ መሆኑን አስታውቋል። ዋና ዲሬክተሩ አክለውን ይህንን ሁኔታ ለመቀየር መንግስት ዘመናዊ የካዳስተር ስርዓት በመተግበር ዘመናዊና ቀልጣፋ የመሬት አስተዳደር ስርዓት ለመዘርጋት የተለያዩ ስራዎችን ጀምሯል ብለዋል።
የትኛውም የመሬት አገልግሎቶችን፣ በጨረታ የሚወጡ መሬት ይዞታዎችን፣ በቀጣይ የታቀዱ ሀሳቦችን፣ የመንገድ በቀጣይ መንገድ የሚለሙ ቦታዎችን፣ የአድራሻ ስርዓቶቻችንን የማዘመኑን ስራ፣ ሌሎች የ service አገልግሎቶች በአድራሻ ስርዓት የሚሰጡ የ service አገልግሎቶችን ይመለከታል።
የቴሌኮም service ኡ ኔትወርኩ የት እንዳለ ማወቅም፣ የውሃ አገልግሎቱም በመረጃ ላይ የተመሰረተ መናበብ እንዲኖር፣ አሁን የምናያቸው የመሰረተ infrastructure ኦችን እነሱንም ተናበው እንዲሰሩ ከማድረግ አንጻር ለዛ ሁሉ መሰረት የሚጥል ነው። በዋናነት ወደ ዘመናዊ ስርዓትና ወደ ዘመናዊ ዓለም ከተሞቻችንን የሚያስገባ እቅድ ተይዞ ነው እየተሰራ ያለው።
ይሁን እንጂ ይህ ስርዓት በብዙ ክልሎች መተግበር ሲገባው አሁንም በጅምር ላይ ያለ መሆኑን ነው የተናገሩት።
አሁን ወደ ስራው ሲገባ ክልሎችም ተቋማቱን ማደራጀት፣ የሰው ኃይል ማሟላት፣ ሀብት ማሰባሰብ፣ ለዛ የሚሆን ግብዓት አዘጋጅቶ ስራዎቹን ማስኬድ እነሱም እየተፈተኑ ያሉበት ሁኔታ ነው ያለው።
ንጉሴ እንደዘገበችው አሰራሩ በሁሉም ክልሎች ተግባራዊ እንዲሆን ሁሉም የሚመለከታቸው ባለድርሻ አካላት ሊረባረቡ እንደሚገባም ጥሪ አቅርበዋል። ሰሞኑን በዳውሮ ዞን የተለያዩ አካባቢዎች የተነሳው ሁከት የህብረተሰቡን የዘመናዊና የመልማት የመልካም አስተዳደር ጥያቄ ባለመመለሱም የተከሰተ ነው ሲሉ የቅርጫ ከተማ ነዋሪዎች ተናገሩ። ነዋሪዎቹ የከተማዋንና አጠቃላይ የዞኑን ሰላም ለመጠበቅ በጋራ እየሰሩ እንደሆነም ተናግረዋል።
እዚህ ወደ ሆሳዕና ወደ ካምባታ ዱርግ የሚሰራ መንገድ ነበረን እና ይሄ መንገድ ማለት ከ2001 2000 ጀምሮ ከ99 ጀምሮ የተሰጠን ተስፋ ነበረ። ማለት ይሰራላችኋል፣ ጥሩ መንገድ እዚህ ይሰራል በሚል ነበር የቆየው። ግን እስከ ዛሬ ድረስ ምንም የመንገድ ተስፋ ማለት ጠብቀን ምንም ነገር አላገኘንም እና የለም መንገድ የሚባል ነገር። በቃ እኛ አካባቢ ትልቁ የህዝቡ ስቃይ መንገድ ነው፣ የለንም መንገድ። እና እሱን ነገር ደግሞ ህዝቡ ሁሉ ወጥቶ ነበረ እና ያንን ሰርተን ውለን ምናምን ነገር በኋላ ላይ ሚዲያ ላይ የሰጠው ሚዲያ ትንሽ የተዛባ እንደሆነ ምናምን። ስለዚህ ከዚህ የተነሳ ምንድነው ወጣቱም ህዝቡም ከዚህ ቁጣ የተነሳ እጅግ ሆት ሆኖ ብዙ ነገሮችን አቃጠሉብን። ብዙ ነገር ተቃጥሏል። ብዙ ነገር፣ ብዙ ንብረት፣ ብዙ ህንፃ ወድሟል። ብዙ መኪና ተቃጥሏል። እና ይሄ ምንድነው ዞሮ ዞሮ ካደረው ወይንም ደግሞ ከቆየው ከህዝብ ጥያቄ ከህዝብ ሮሮ ነው።
ህብረተሰቡ እኛ አሁን በእርግጥ ብዙ አደጋዎች ደርሷሉ። ይሄን አደጋ እንግዲህ ያው የደረሱትን አደጋ አሁን የቀሩትን ንብረቶችን ለመያዝና የቀሩት ንብረቶችና የአካባቢ ሁከት እንዳይነሳ፣ ብጥብጥ እንዳይነሳ አንድ ለአምስት ሆነን ማታ ማታ እየወጣን ነው ያለ ነው። የአካባቢ ሽማግሌዎች፣ አካባቢ ወጣቶችን ሁሉ ይዘን ማታ ማታ እየዞርን ነው ያለ ነው። ከአካባቢ ፖሊሶች ጋር እየዞርን አካባቢን እየቆጣጠርን ነው ያለው። ምናልባት አሁን ሰርጎ ገቦች ናቸው በብዛት፣ የዞኑ ወጣቶችን ብዙም ሳይሆን ከሌላ ቦታም የመጡ ሰርጎ ገቦች ስላሉ እነኝን ጭምር ሰርጎ ገቦችን እየተቆጣጠርን ነው ያለ ነው። እኛ ይዘን ለህግ ለማቅረብ ጠቁመን ለማስያዝ እየተከታተልን ነው ያለ ነው። እየወደመ የተረፈ ቢኖርም ራሱ ሰው እንዳያነሳ፣ የተለያዩ ሌባዎች ምናምን ወንበዴዎች እንዳያነሱ ቋጥረን ነው። አንድ ለአምስት በየቡድኑ በየቡድኑ በየመንደሩ አካባቢ ላይ እየወጣ አካባቢውን እየጠበቀ ነው። አሁን ሰላም ሰፍኗል፣ ተረጋግተናል። እጅግ በጣም ጥሩ ነው።
የተርጫ ከተማ ነዋሪዎች የሚያነሷቸው የልማት ጥያቄዎች አግባብ ቢሆኑም የቀረቡበት መንገድ ግን ትክክለኛ አይደለም ያሉት የዞኑ ዋና አስተዳዳሪ አቶ አንድነት አሸናፊም የህብረተሰቡን ጥያቄዎች ለመመለስ ከክልልና ከፌዴራል መንግስት ጋር በመተባበር ይሰራል ብለዋል። በዞኑም ዳግም አውዳሚ ድርጊት እንዳይከሰትና የህብረተሰቡን ሰላም እንዲረጋገጥ መንግስት ከህብረተሰቡ ጋር በቅንጅት እንደሚሰራም ገልጸዋል።
ችግሩ በተከሰተበት ጊዜ ጀምሮ በየአካባቢው ህብረተሰቡን የማረጋጋት፣ ህብረተሰቡ አሁን ህዝቡ የጠየቃቸው መሰረታዊ የልማት ጥያቄዎችና ይህን ሰበብ በማድረግ፣ ይህን ምክንያት በማድረግ ዲሞክራሲያዊ በሆነ መንገድና ህጋዊ በሆነ መንገድ ጥያቄ ማቅረብ እየተቻለ፣ ለዚህም እስከ የትኛውም ድረስ ጥያቄዎችን የማቅረብም የመከራከርም እድሉ እያለ፣ ነገር ግን ጥያቄውንና የህዝቡን የጥያቄ ስሜት፣ የልማት ስሜትን መነሻ በማድረግ እየተደረገ ያለው የህይወትና የንብረት መውደም እንዲቆም ብቻም ሳይሆን በአንዳንድ አካባቢዎች ወደ ዘረፋ የተቀየረው ፈጽሞ ህዝቡን የማይወክል፣ ፈጽሞ የህዝቡ ባህል እንዳይደለ፣ ፈጽሞ ትክክለኛ አመለካከትና የልማት ፍላጎት ያለውን ወጣት የማይወክል እንደሆነና ይህን የልማት ፍላጎትና ስሜት ያለውን ወጣት መጠቀሚያ በማድረግም አንዳንድ ግለሰቦችና የዚህ ድርጊት አቀንቃኞች በተግባር እየሄዱት ያለውን ነገር በመቃወም ትክክል አይደለም ብሎ በማውገዝ በየአካባቢው ስራዎች እየተሰሩ ነው ያለው።
በመንግስትም በኩል ከጸጥታ ኃይል ጋር በጋራ በመሆን በዚሁ በዞኑ ዋና ከተማ በተርጫም በየአካባቢው የመንደር ውይይቶች ህብረተሰቡ በጋራ ሆኖ በቀንም በምሽትም እንዲህ አይነት ድርጊት የሚፈጽሙ ሰዎች ዘረፋ እንዳያካሂዱ፣ እንደገና ደግሞ ቀጣይ የማውደም ስራዎችን እንዳይሰሩ ተደራጅተው አካባቢያቸውን ሰላም እየጠበቁ ነው ያለው።